ይህን የሚያዳምጡ የኢትዮጵያ ፖለቲካ ውስጥ እንሳተፋለን የሚሉ ሰዎች ከውጭ በቀዱትና ዲግሪ ባገኙበት ልክ ብቻ ሳይሆን የሀገራቸውን ነባር እውቀቶች፣ ሀገር ፈለቅ አስተውሎቶች ሁሉ አገናዝበው የዓለምን እውቀታቸውንም አምጥተው ከኛ ከኦርቶዶክሳውያን ባለ አገሮች የነበርንና እንደ እንግዳ በምንሳደድ ሰዎች፣ ሀገር ሰርተን የጥምቀተ ባህር ቦታ የምንለምን ሰዎች፣ በገዛ ሀገራችን እንግዳ የሆን ሰዎች፣ በመቶዎች እየተገደልን እንደ ቆሻሻ በቡልዶዘር ለምንቀበር ሰዎች፣ በጥምቀት አንድ ያደረግነውን የሥላሴ ልጅ በዘር ተካፍለው እንዲያጫርሱን የተደረግን ሰዎች፣ እረኞቻችንን በኮታ የሐሰት መነኮሳት በመፍጠር የሐሰት ሲኖዶስ፣ የሐሰት ጳጳስ ያመረቱልንና መከራ የምንቀበል ሰዎችን የወደፊት ፖለቲካ በዚሁ ይቀጥላል ወይስ አዲስ ነገር አስባችኋል? ጠላታቸውን ጠርተው፣ ጠላታቸው ግን ሰማይ ላይ የሚያወጣ ትምህርት ሳይሆን የሚቀብር ትምህርት አስተምረው የኢትዮጵያን የመንግስት ስልጣን የሚይዙ ዘመናዊ ሰዎችን አፈሩ። እነ ግርማሜ ነዋይ፣ ከዛ ንጉስ መግደልን፣ ከዛ በፊት የነበሩ እንደነ ማነው አበበ አረጋይ፣ ራስ አበበ አረጋይ አይነቱን እጁን ዘርግቶ የሚያርድ ትውልድ፣ ከጣሊያን ነፃ አውጥቶ ሀገር ያስረከበንን አባቶች ሰብስቦ ቤተ መንግስት ውስጥ የሚረሽን የሀገር ጄኔራል መንግስቱ ነዋይ ፈጠሩ። የሚረሸኑትን ዝርዝር ደግሞ የሰጣቸው እዛው አጠገባቸው ከዛው ቤተ መንግስት በላይ ያለው ኤምባሲ ነው። ታውቃላችሁ። አስገድሎ በየመን በማን ነው በመነን ትምህርት ቤት በኩል በአጥር ዘሎ ሲወጣ የአይን ምስክር አለ። ዘምሩ ሲሉን እየዘመርን፣ እልል በሉ ሲሉን እልል እያልን፣ በእናት አባቶቻችን የአርሲ የወለጋ ደም ላይ ነጭ ለብሰው ዘምሩ የሚሉንን አንዳንድ ተልእኮ ያላቸው መምህራን ተከትለን ሜዳ ሞልተን እየጮህን፣ ዓለም እንኳን እንዳያዝንልን ኢትዮጵያኖች በነፃነት እያመለኩ ነው እያስባልን፣ ለጠላቶቻችን የሚሰሩ የራሳችን ሰባኪዎችን እንኳን የማንገስጽ፣ ሙሉ በሙሉ የኢትዮጵያ ባህላዊ እውቀትም ትምህርትም እንዳይሰጥበት፣ ሙሉ በሙሉ እነዛ መርዝ የነሰነሱን ሰዎች ያን እውቀት እንዲያመጡልን ተብሎ curriculum ከካናዳ ኢየሱሳውያን curriculum ተቀርጾ መጣ። ሙሉ በሙሉ ጸረ ኢትዮጵያ ሰው ማምረት ተቻለ ማለት ነው። እነዛ ሰዎች ደግሞ አይሮፕላን መስራትም መርዝ ማምረትም መድኃኒት መስራትን አላስተማሩንም። ንጉስ መጥላትን፣ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንን ማጥፋትን አስተማሩ። ንጉሱን ራሱ ማጥፋትን አስተማሩ። በዚህ በ100 ዓመት ውስጥ በኢትዮጵያ ትምህርት አንድ ሊጠቀስ የሚችል ለኢትዮጵያ ትርፍ የተሰራበት፣ ከዛ ትምህርት በፊት ከነበረን ሰብአዊ ክብር ከፍ ያልንበት አንድም ቦታ የለም፣ የተዋረድንበት እንጂ። በዛ ምክንያት secularism ን ሳያውቁት ለመልካም ብለው ያ ድንጋጤ ባመጣው ጠላታቸውን ጠርተው፣ ጠላታቸው ግን ሰማይ ላይ የሚያወጣ ትምህርት ሳይሆን የሚቀብር ትምህርት አስተምረው የኢትዮጵያን የመንግስት ስልጣን የሚይዙ ዘመናዊ ሰዎችን አፈሩ። እነ ግርማሜ ነዋይ፣ ከዛ ንጉስ መግደልን፣ ከዛ በፊት የነበሩ እንደነ ማነው አበበ አረጋይ፣ ራስ አበበ አረጋይ አይነቱን እጁን ዘርግቶ የሚያርድ ትውልድ፣ ከጣሊያን ነፃ አውጥቶ ሀገር ያስረከበንን አባቶች ሰብስቦ ቤተ መንግስት ውስጥ የሚረሽን የሀገር ጄኔራል መንግስቱ ነዋይ ፈጠሩ። የሚረሸኑትን ዝርዝር ደግሞ የሰጣቸው እዛው አጠገባቸው ከዛው ቤተ መንግስት በላይ ያለው ኤምባሲ ነው። ታውቃላችሁ። አስገድሎ በየመን በማን ነው በመነን ትምህርት ቤት በኩል በአጥር ዘሎ ሲወጣ የአይን ምስክር አለ። እና secularism ወደ ኢትዮጵያ የመጣው ለሙስሊሙም ለክርስቲያኑም ለአማኒው ለኢአማኒም እኩል የሚያገለግል አስተዳደር መትከልና ኢትዮጵያን በነባር ማንነቷ ላይ አዲስ እውቀት ከውጭም ከምንም በማስተዋል እየተዋሰ የሚያሳድግ ሳይሆን ኢትዮጵያዊነትን ለመንቀል የተተከለ ጸረ ኢትዮጵያ orientation ያለው ትምህርት ነው ኢትዮጵያ ውስጥ የነበረው። Secularism ለስሙ እና ዲሞክራሲ ለስሙ ስም የወጣለት ሌላ አገር ነው። Practice የተደረገውም ሌላ አገር ነው። ኢትዮጵያ ሲመጣ ግን ጸረ ኦርቶዶክስና ጸረ ኢትዮጵያዊነትን ይዞ ነው የመጣው።
እና ኦርቶዶክሳዊነት ምንድን ነው? Secularism ምንድን ነው? በነገረ መለኮትም በፖለቲካም እያየን በጥልቅ እየመረመርን ለኢትዮጵያ የሚሆን፣ ከሃይማኖት ጋር የማይጣላ፣ ሁለቱን ከፍሎና ከፋፍሎ የማያዋጋ ስርዓት ኢትዮጵያ ውስጥ እንዴት ይተከል የሚል ስለሆነ ይሄ መሰረቱን የምንጥለው። ይህን የሚያዳምጡ የኢትዮጵያ ፖለቲካ ውስጥ እንሳተፋለን የሚሉ ሰዎች ከውጭ በቀዱትና ዲግሪ ባገኙበት ልክ ብቻ ሳይሆን የሀገራቸውን ነባር እውቀቶች፣ አገር ፈለቅ አስተውሎቶች ሁሉ አገናዝበው የዓለምን እውቀታቸውንም አምጥተው ከኛ ከኦርቶዶክሳውያን ባለ አገሮች የነበርንና እንደ እንግዳ በምንሳደድ ሰዎች፣ ሀገር ሰርተን የጥምቀተ ባህር ቦታ የምንለምን ሰዎች፣ በገዛ ሀገራችን እንግዳ የሆንን ሰዎች፣ በመቶዎች እየተገደልን እንደ ቆሻሻ በቡልዶዘር ለምንቀበር ሰዎች፣ በጥምቀት አንድ ያደረግነውን የሥላሴ ልጅ በዘር ተካፍለው እንዲያጫርሱን የተደረግን ሰዎች፣ እረኞቻችንን በኮታ የሐሰት መነኮሳት በመፍጠር የሐሰት ሲኖዶስ፣ የሐሰት ጳጳስ ያመረቱልንና መከራ የምንቀበል ሰዎችን የወደፊት ፖለቲካ በዚሁ ይቀጥላል ወይስ አዲስ ነገር አስባችኋል ብለን መሞገት አለብን። በያለንበት ደንዝዘን ዘምሩ ሲሉን እየዘመርን፣ እልል በሉ ሲሉን እልል እያልን፣ በእናት አባቶቻችን የአርሲ የወለጋ ደም ላይ ነጭ ለብሰው ዘምሩ የሚሉንን አንዳንድ ተልእኮ ያላቸው መምህራን ተከትለን ሜዳ ሞልተን እየጮህን ዓለም እንኳን እንዳያዝንልን ኢትዮጵያኖች በነፃነት እያመለኩ ነው እያስባልን ለጠላቶቻችን የሚሰሩ የራሳችን ሰባኪዎችን እንኳን የማንገስጽ፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰሞነ ሕማማት አብይ ጾም እንዳለቀ ሕመሙን በሙሉ እያሰብን፣ ችንካሮቹን እያንዳንዱን ግርፋቱን የቀመሰው መራራ ሁሉ እያሰብን፣ እርቃንነቱን እያሰብን፣ በጲላጦስ አደባባይ የተዋረደውን መዋረድ የተተፋበትን ትፋት እያሰብን ለሱ ሕማም የምንጨነቀው እሱ የታመመላቸውን ልጆች ግን ነጭ ለብሰን ደማቸው ላይ እንድንጨፍር የሚያደርጉን ሰባኪዎችን እንኳን መለየት ያልቻልንበት ድንዙዛን ስለሆንን secularism ይሄን ያህል ማስተዋል የሚከለክል እኛም brainwash አድርጎ እንድናልቅ በራሳችን ላይ እንድንሰራ ስላደረገን እሱንም ራሳችንንም እንድንዋጋና እንድንነቃ ነው። አደንዛዦቻችንንም አቅርበን እንድንከራከራቸው ነው። ይሄ ሀገራችን ነው። ከሰው ለምንን የምንወስደው ሳይሆን የምንወስደው ነው። ተሟግተን ተዋግተን የምንወስደው ነው። የነበረን የራሳችን አገር ነው በድንዛዜ ያስነጠቅነው። ስለዚህ አሁን የምንነጋገረው ነገር ጠቅላላ ሰው ሆነን እንኖር ነው። ሰው ሆነን እንኖር። በቃላት አታታሉን፣ ፖለቲካና ሃይማኖት አትቀላቅል እያሉ እኛ እሺ ስንላቸው ሀገር የለህም ወደሚል ስላደረሱን እኛ ሁለቱንም አንድ ላይ ማየት እንችላለን ነው። ከእምነታችን የሚጣላ ፖለቲካ በኢትዮጵያ ፈጽሞ እንዲተከል መፍቀድ የለብንም ነው። ያን የምናደርገው በማስተዋል ነው። በእንግሊዝኛ በተነገረን secular, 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 secular በሚሉ የማናውቃቸው ዲሞክራሲ፣ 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 ፌዴራሊዝም፣ ፌዴራሊዝም፣ ሁሉንም በእኛ ሳይሆን ሰው በተረጎመው። ፌዴራሊዝም እኮ ነበረ። ንጉስ ጦና አለ፣ ንጉስ ጅፋር አለ፣ ንጉስ ተክለ ሃይማኖት አለ፣ ንጉስ ዮሐንስ አለ፣ ንጉስ ማን አለ? ምኒልክ አለ። ንጉሰ ነገስት ዮሐንስ ነው። ዮሐንስ ሲያልፍ ምኒልክ ነው። ሌሎቹ ነገስታት እንደ ፌዴራል የራሳቸውን ህዝብ እየመሩ እየገዙ ይኖራሉ። እንዳውም የተለያየ ህግ እንዳላቸው የሚታወቀው ንጉስ ምኒልክ ለጂፋር የጻፈው ደብዳቤ ላይ ነው። ጂፋር ሰው ይሸጥ ነበር። ጂፋር የመናዊ ነው። የኦሮሞን ሰው እና የየመን ሰዎች እኛ ጃንጀሮ እንደምንለው አሁን ለምን ስሙ እንደተቀየረ ባላቅም ይህም ፖለቲካ ነውና ጃንጀሮዎችን እየያዘ ወደ ውጭ ይሸጥ ስለነበረ ማንንም እንዳትሸጥ፣ ኢትዮጵያዊ የትም ሄዶ መኖር ይችላል፣ የሰው ልጅ እጄ ገባ ብለህ ግዛቴ ውስጥ ገባ ብለህ እንዳትሸጥ ብለው በጻፉት ደብዳቤ ይታወቃል። የሚሸጡ ነገስታት ዙሪያችን ነበሩ። አሁን ገልብጠው ምኒልክ እንዲያደርግ የሚሉ ሰዎች ሁሉ እንዳይሸጡ ምኒልክ የተከላከለላቸው ሰዎች ናቸው። Secularism ሐሰትንም ስለሚፈቅድ የሐሰት ትርክት ሁሉ መጥቶ ነው መከራ የምንቀበለውና ምንድን ነው የ secularism የሚባለው? እኛ ደግሞ የተለየ ሀገር ስለሆንን ለእኛ ትርጉሙ ምንድን ነው? የግድ ከውጭ መቅዳት አለብን? የሀገራችን ፖለቲካ መስራት አንችልም? እኛ ተከታዮች ብቻ ነን፣ አእምሮ የለንም የሚለውንም ለመቀስቀስ ስለሆነ እሱን በጥልቀት እያነበብንም እየተዘጋጀንም ብንመካከርና ለፖለቲካ ድርጅቶች አቋማችንን ብናሳውቅ፣ እንደ ኦርቶዶክስ የደነዘዘን ኦርቶዶክስ መቀስቀስ፣ ፖለቲከኞችን ደግሞ ምን እንደምንፈልግ መንገር፣ እንደ መንጋ መከተል ሳይሆን ፖለቲካውን shape ማድረግ የኛ ፈንታ ነው። ሚሊዮኖች ነን፣ ግን እንደ በግ እየተጎተትን ማለቅ የለብንም። ጦርነት ሲመጣ መልምለው ጦር ሜዳ ይልኩናል። ሰላም ሲሆን ሜዳ ያስለምኑናል፣ ያስሩናል፣ ይገሉናል፣ ሲኖዶሳችን ይከፋፍላሉ፣ እኛም በቋንቋ በዘር ይካፈሉናል። ይህንን ማስቆም ያለብን ፖለቲካና ሃይማኖት ይለያያል በሚል አደንዛዥ የቶማስ ጀፈርሰን አዲስ ኪዳን ሳይሆን በእውነተኛው የክርስቶስ አዲስ ኪዳን ነው። ቅዳሴያችንም ስለሚነግረን ማለት ነው። እንዴት ነው የምንለው? ዕርገት ሲሆን ቅዱስ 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 ስሉስ ዘይትነገር ሀበኒ ከመ እንሣእ ዘንተ ሥጋ ወደመ እንላለን። ይህን ስጋና ደምህን ሕይወት እንዲሆነን ሳይፈርድብኝ እቀበል ዘንድ ፍቀድልኝ ካልን በኋላ የምንለው ለአንተ እኖር ዘንድ፣ አንተን ደስ የሚያሰኝ ፍሬ አፈራ ዘንድ፣ ፍቅርህ በእኔ ላይ ይገለጽ ዘንድ፣ እስመ ኃያል አንተ እኩት ወስቡሕ እንላለን። ይሄ እኮ ለእኛ ቲያትርም አይደለም፣ act ም አይደለም፣ ህይወት ነው። በአንተ እገለጽ ዘንድ ማለት ህይወታችን፣ ፖለቲካችን፣ ስራችን፣ አስተዳደራችን፣ ማህበራዊ መስተጋብራችን ሁሉ እግዚአብሔርን የሚገልጥ ማለት ነው። እኛን ከትምህርት አውድ፣ ከአስተዳደርና ከፖሊሲ፣ ተመልከቱ፣ ከትምህርት ይዘት አስወግደው፣ ማስወገድ ብቻ አይደለም፣ የትምህርት ይዘቱን የኦርቶዶክስ ጠላት አድርገው፣ አሁን ዩኒቨርሲቲ የሚማሩት ታሪክ አብይ ያጻፈውና ከሱ በፊት የጻፉት አባብሶ ያጻፈው ጸረ ኦርቶዶክስ የታሪክ መጽሐፍ ነው። History of Ethiopia and the Horn የሚለውን መጽሐፍ ሂዱና አብይ እንዲታተም ያደረገው። እዛ መጽሐፍን ሲያሳትሙ ከደብረ ታቦር ዩኒቨርሲቲ፣ አዲስ አበባ ዩኒቨርሲቲ፣ አዋሳ ዩኒቨርሲቲ ምናምን እዛ ላይ ያሉትን ዶክተሮች ስታዩዋቸው I think ወደ አምስት ነው አራት ናቸው። መጽሐፉን review ሳደርግ ያየሁት ሶስቱ ኦርቶዶክስ ናቸው። በስማቸው ማለት ነው። ሃይማኖታቸው ገብረ ምናምን ሰለሞን ምናምን የኦርቶዶክስ ስም ነው የሚመስለኝ። ነገር ግን brainwash የሆኑ ዶክተር ስለተባሉ ዶክትሬት ለማግኘት በዛ ዶክትሬት በሚሰጡ ኢትዮጵያን ሲያጠፉ የኖሩ secularist ኦች literature ውስጥ ብቻ ተቆልፎ የሚያስቡ፣ የራሳቸው ጠላት፣ የራሳቸው ሀገርና ማንነት ጠላት የሆኑ ዶክተሮች ስለሆኑ ዩኒቨርሲቲ መምህራኑ ያንን ጽሁፍ ጽፈው curriculum አደረጉት። እሱን ተቃውመን እኛ የተወሰኑ ሰዎች ጻፍን ለመንግስት። ለጊዜው አቆሙት፣ ስለ ጻፍን ማለት ነው። ሲኖዶሱ እንዲቃወምም ደብዳቤ ጻፍንና አስገባን ከመጽሐፉ ጋር። የፈረደበት ሲኖዶስ ያው ንጹህ ዘር ምናምን እየመረጠ እነ ሳዊሮስን ብፁዕ የሚል ስለሆነ የታሪክ ጉዳይ አያገባውም። ድሎታቸው ከተሰማቸው እነሱ ምንም they don't care፣ ብናልቅ ብንኖር ባንኖር፣ ገንዘብ የሚያዋጣ ሰው ብቻ ይኑር፣ በቃ እልል የሚል ሰው ብቻ ይኑር። እነሱን እንተውና ለጊዜው ግን ብዙ ተቃውሞ ስላስነሳ ያዝ አረጉት። ሳያሳትሙት አቆዩና አንድ ዓመት አድፍጠው ለቀቁት። የዛሬ 2 ዓመት አሁን ትምህርት ሆኗል መጽሐፉ። ይሄ መቀጠል የለበትም ነው ይሄ ውይይት። በቃ የኢትዮጵያ ፖለቲካ እኛን አስወግዶ መቀጠል አይችልም ነው። ማስቆም አለብን። ድንዛዜውን የሆነ ቦታ ማብቃት አለበት። እየተካፈለ በብሔርና በጎሳ የሚያባላንን ነገር ማስቆም አለብን። እንዴት ነው የምናስቆመው? እንግዲህ ውይይቱ ይመልሰዋል። ገብርዬን አሁንም አላየውም። ትንሽ ነገር ልቀጥልና የተወሰነ ደቂቃ ለውይይት ክፍት እናደርገዋለን ማለት ነው። ኦርቶዶክሳዊ ክርስትና ምንድን ነው ስንል ሁላችንም የምናውቀው፣ እዚህ የገባችሁት ኦርቶዶክስ ብዬ ነው እንግዲህ የማስበው የምታዳምጡት፣ ሌሎቻችሁ አይመለከታችሁም፣ ኦርቶዶክስ ክርስቲያን ያልሆናችሁት። ስለ ኢትዮጵያ ስለምናወራ ግን ምንም እምነት ብትከተሉ ደግሞ ስለ ሀገራችሁ ስናወራ የማዳመጥ እና ሃይማኖታችንን እናንተ ስለተወያያችሁበት አንቀይርም። በእርግጥ ግን የሚያሰጋችሁንን ይሄ የጋራ ሀገራችን ስለሆነ ለጋራነት የማይመች ነገር የምንናገር ከሆነ ይሄ ነገር እንዴት ነው ማለት ትችላላችሁ። የሃይማኖት መሰረት ያለው ነገር መቀየር አንችልም። የጋራ ነገራችን እንዴት እናደርጋለን ማለት ትችላላችሁ፣ ሌላ እምነት ውስጥ ያላችሁት። ግን አሁን ይሄ ውይይት secularism እና ኦርቶዶክሳዊነት ስለሆነ አድምጣችሁ በደንብ እንድታስቡ ይፈቀዳል እንጂ ከኛ እምነት ውስጥ ገብታችሁ መከራከር አንፈቅድላችሁም። ፖለቲከኞች ግን እኛን ስለሆነ የምታስተዳድሩት ከኛ ጋር ማውራት ግዴታ አለባችሁ፣ ያልበዛ ጠላቶቻችን ናችሁ ብለን የምትፈረጁበትን ነገር ሁሉ ነው የምንሰራው። እያጠፋችሁን ስለሆነ ማለት ነው። እያጠፋችሁን ስለሆነ። ስለዚህ ገብታችሁ ፖሊሲያችሁን shape ማድረግ፣ ፖሊሲ እኔን ለማስተዳደር ከሆነ የኔን እምነት፣ የኔን እሴት፣ የኔን ፍላጎት፣ የኔን ርዕይ ታሳቢ ያደረገ መሆን አለበት። እኔ ሮቦት አይደለሁም። በጤፍ የምሰራ እርጥብ ሮቦት ሳይሆን የእግዚአብሔር ፍጡርና የዚህ ሀገር ባለቤት ነኝ። ስለዚህ ፖለቲካው እኔን ነው የሚያስተዳድረው። እኔን የሚያስተዳድር ከሆነ ከኔ ጋር መነጋገር አለብህ። ተሰብስበህ ምርጫ ቤት ቦርድ ተመዝግበህ፣ ምርጫ ቦርድ ተመዝግበህ በተሰጠህ license የኢትዮጵያ ሕዝብ የዜጎች መንጃ ፈቃድ አይደለም፣ ልትነዳን አይደለም ፖለቲከኛ የምትሆነው፣ ልታገለግለን ነው። ልታገለግለን ከሆነ ደግሞ በእሴታችን፣ በእምነታችን፣ በፍላጎታችን፣ በርዕያችን አንጻር እንጂ ያን license ወስደህ ልትነዳን፣ ልታስረን፣ ልትገለን፣ መሬት ልትነጥቀን፣ መልሰህ ልትሰጠን፣ ልታዋጋን፣ ልታጠፋፋን አይደለም። ህወሓት የትግራይን ህዝብ እንደሚጫወትበት 50 ዓመት ሙሉ፣ ኦነግ የኦሮሞን ህዝብ እንደሚጫወትበት፣ ብልጽግና አሁን ሁላችንም እንደሚጫወትብን ይሄ እንዲቀጥል አንፈቅድም ነው። ስለዚህ ኦርቶዶክሳዊ ክርስቲያናዊነት መሰረቱ መለኮታዊ ነው። እዚህ ጋር እናስቀምጠው። Secular ፖለቲካ ደግሞ እግዚአብሔር በሌለበት ምናባዊ ዓለም፣ እግዚአብሔር በሌለበት ምናባዊ ዓለምን አስቦ ለመፍጠር የሚሰራ ነው። ለምሳሌ ድህነትን የማጠፋው በዚህ መንገድ፣ በዚህ አደረጃጀት፣ በዚህ ማህበራዊ መስተጋብር፣ በዚህ የትምህርት ስርዓት ነው ብሎ ይወስናል። አሁን ይሄ neutral ይመስላል፣ ግን ልማት እንዳይመጣ ወደኋላ እንድንቀር ምን ምን ምክንያት ሆኗል ብሎ ሲተነትን አንዱን ኦርቶዶክስ ያደርገዋል ማለት ነው። አንደኛውን ኦርቶዶክስ ያደርገዋል። የድህነት፣ የኋላቀርነት፣ የስንፍና ብሎ ኦርቶዶክስ ነው ብሎ ይበይናል። ህወሓትም በይኗል፣ ብልጽግናም በይኗል። ኦነግማ ፊት ለፊት ነው። የነፍጠኛ ሃይማኖት ነው፣ በቃ ከኦሮሚያ አጠፋለሁ ብሎ ጽንፈኛ ዋሃብያውን ይሄን የጀርመን Christianity የሚባለውን ያን የጊምቢ ሆስፒታል ተፈለፈለና ኦነግን የወለደውን ተጠቅሞ እያጸዳ ነው። 50 ዓመት ሙሉ ሰው ያርዳል። ከቤኒሻንጉል መጀመሪያ ሲገቡ ሶስቱ ሻዕቢያ፣ ወያኔና ኦነግ ሆስፒታል ውስጥ ነው ሰው ማረድ የጀመሩት። ከበሽተኛ መሃል ብሔር እየለዩ፣ ሃይማኖት እየለዩ፣ ከዛ በኋላ በደኖ ብሎ እንግዲህ እስከ አርባ ጉጉ፣ ዛሬ እስከ አርሲ፣ ከዛ ደግሞ ህወሓት brainwash ያደረጋቸውና እምነት የሌላቸው ልጆች ዘራቸውን አምላክ ያደረጉ ማይካድራ ያደረጉትን ታውቃላችሁ። ከዛ በፊት ሌላም ቦታ ያደረገውን ታውቃላችሁ። እና brainwashed ስንሆን ይህን ሁሉ ስለምናደርግ secularism neutral ቢሆን ኖሮ እንደ እግዚአብሔር፣ እግዚአብሔር እሳትና ውሃ ከፊት ያስቀምጫለሁ፣ ወደ ፈለከው እጅን ስደድ ብሎ ፀሐይንም ዝናብንም ለሁሉ ያዘንባል፣ ለሁሉ ያወጣል፣ ለሁሉም እኩል ፈቅዶ በኋላ ዋጋህን ታገኛለህ ብሎ በነፃ ፈቃድ በግዛም ፈጥሮ ሰውን ለቆታል። Secularism እንደዛ ቢሆን ኖሮ ወንጀል አትስራ እንጂ በሀገር እንዲህ አምልክ፣ እንዲህ ኑር፣ እንደዚህ እንደፈለክ ኑር ብሎ ስርዓት ሰርቶ ሁሉን ደግሞ ቢረዳ ኖሮ ጥሩ ነበረ። የእኛ ሀገር secularism ሲጀመር ከኮሚኒስቶቹ ጀምሮ ኦርቶዶክስን ማጥፋት ነው። በኦርቶዶክስ አስተምህሮ ላይ የተመሰረተውን ነገር ሁሉ መጥላት ነው። ይህን ተከትሎ ዋሃቢስቶቹ ደግሞ አጼዎቹ እያሉ ያንኑ የኦርቶዶክስን መንገድ ድብድብ አድርገው ተጨቁነን ነበር የሚለውን ኦርቶዶክስ ነው የጨቆነን ወደሚለው አሳድገው ከዘር ፖለቲካ ጋር ተስማምተው ጥቃቱን ቀጠሉ። ስለዚህ secularism በእኛ ሀገር neutral አይደለም፣ ጸረ ኦርቶዶክስ ነው። ጸረ ኦርቶዶክስ ነው። ስለዚህ ከአሁን በኋላ ፖለቲካን እየተከታተልን ማንኛውንም ንቅናቄና ተጋድሎ ጸረ ኦርቶዶክስ አለመሆኑን ማረጋገጥ ስለምንፈልግ የ secularism ን አይነት መማር መማማርና ያን propose አድርገን የምንችል ከሆነ ደግሞ ፓርቲዎች ኖረውን የሰው ልጅ በእኩልነት የሚጠብቁ፣ የኦርቶዶክስ ብቻ ላይሆኑ ይችላሉ። ሁሉንም እምነት ያካተቱ ሆነው ግን ለሰው ልጅ የቆሙ፣ የማንም እምነት የማይነኩ እንዲቋቋሙ ማድረግ ከፈለግን secularism ን copy የምናደርገው ሳይሆን አስበን የምንቀርጸው አይነት secularism ኢትዮጵያ ውስጥ መፍጠር መቻል አለብን። Theoretically secularism ጥሩ ነገር ነው። ለምንድን ነው? የሰው ልጅ በእምነት፣ በባህል፣ በቋንቋ፣ በጾታ፣ በአካል ሙሉና ጎደሎነት አድሎ የማይደረግበት፣ ለሁሉም እኩል ጥበቃ የሚያደርግ ስርዓተ መንግስት፣ የፍትህና አስተዳደር ስርዓት ማንበር ማለት ነው። አሁን ይሄ theoretically ኦርቶዶክሳውያን የሚወዱት ነገር ነው፣ የሚፈልጉት ነገር ነው። እምነት፣ ጾታ፣ ባህል፣ ቋንቋ፣ ቀለም፣ የጤና ጉዳይ ሳይመለከት የሰው ልጅ ሁሉ እንዲገለገል ማድረግ የሚል ፖለቲካ ኦርቶዶክስ ፖለቲካ ነው። ለምን? ወንጌላችን ስለሚል ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታስሬ ጠይቃችሁኛል እያለ ጌታ በመጨረሻ የሚጠይቃቸው ለሰው ልጆች የምናደርግ እንጂ ለክርስቲያን የምናደርገውን አይደለም። ለእስላም የምናደርገው የማናደርገውን አይደለም። ሰው ስለሆነ ብቻ የምናደርገው ነው። እና የእኛ secularism እና የሌሎቹ መለየቱን የምናብራራበት የምንማማርበት ውይይት ማለት ተከታታይ ነው የሚሆነው። እንቀጥላለን ካሁን በኋላ ቅዳሜ ቅዳሜ በዚህ ሰዓት። ፖለቲከኞችን የምንጋብዘው ለዚህ ነው። መጥተው ሀሳባቸውን እንዲሰጡ፣ ወደፊት የሚያልሟትን ኢትዮጵያ እንዲነግሩን። Already ሊያጠፉን የሚፈልጉትን አይደለም እየጠራን ያለ ነው። ገና ፖለቲከኛ ውጪም ያሉ ሀገር ውስጥ ያሉ ምንድን ነው ስለኛ የምታስቡት? በዚህ እልቂታችን ነው የምታስቀጥሉት? ምንድን ነው የምትፈልጉት እንድንላቸው ማለት ነው። ዝም ብለን ለምሳሌ secularism በ epistemology ወይንም እውቀት የመፈለጊያ መንገድ epistemology በምንለው secularist ኦቹ በደንብ ያው ቋንቋውን ስለሚያውቁት ነው። ይሄንን እነዚህ ምርምር የሚሰሩ የ PhD ሰዎች ምናምን የማስተርስ ያውቃሉ። ይሄን epistemology of science የምንለውን። የእኛ የአባቶቻችን የሃይማኖት አበው patristic Orthodox Christianity የአበው እኛ የቀየጥነው በዚህ ዘመን secularize ያደረግነው ኦርቶዶክስ ሳይሆን የአባቶቻችን ኦርቶዶክስ፣ ኦርቶዶክሳዊነት መሰረቱ ምንድን ነው ነው። Orthodox Christianity መሰረቱ እውነት ተገለጠ ነው። እውነት አምላክ ሰው በሆነ ጊዜ ለሰው ልጆች ተገለጠ ማለት ነው። እውነት እሱን ደግሞ በመጽሐፍ ቅዱስ መሰረትነትና እግዚአብሔር በገለጠው መንፈስ ቅዱስ በገለጠውና በመጽሐፍ ቅዱስ መሰረትነት ላይ አባቶቻችን ያስቀመጡልንን ትምህርት ተከትለን የምናውቀው እውነት ነው። ምክንያት አመክንዮ የዚህ እውነት ጥገኛ ነው እንጂ ይሄ እውነት የአመክንዮ ጥገኛ አይደለም። ተመልከቱ። ስለዚህ ለኛ እውቀት ያን እውነት ማወቅ ነው። ወደዛ እውነት መጓዝ ነው። ማወቅ ብቻ አይደለም፣ ከዛ እውነት መሳተፍ ነው። ያንን እውነት መኖር ነው። አሁን ይሄ epistemology of Orthodox ልንለው እንችላለን። የእውቀት መፈለግ ኦርቶዶክሳዊ እውቀት መንገድ ማለት እንችላለን ማለት ነው። ወደ secular ኡ ስንመጣ ደግሞ radical secular የሚባለው ፈጽሞ እግዚአብሔርን ከሰው ልጅ ሕይወት ለይቶ አስተዳደርና የፍትህ ስርዓቶችን መመስረት የሚፈልገው ጽንፈኛ secularism ወይንም ጽንፈኛ ስዝምፍኛ ነው። ስዝም ነው የምለው፣ መጽሐፌን እንደሱ ነው የሰየምኩት። ለጽንፈኛ secularism እውነት በምልከታና በመረጃ ማደራጀት እና በአመክንዮ በሰው ልጅ ልምድ የሚገኝ ነው። መረጃ በማደራጀት በ observation በምልከታ በአመክንዮ የሚደረስበት ነው። ስለዚህ እምነት አሁን ይገለብጡታል። እኛ ምን አልን ቅድም? አመክንዮ የዛ የእውነት ጥገኛ ነው ብለን ነበረ። ሰው የሆነው የተገለጸው አምላክ ተገልጾ እውነትን ስላሳየ መንገድም እውነትም እኔ ነኝ እንዳለው ማለት ነው። ለኛ አመክንዮ የዚህ እውነት ጥገኛ ነው። እሱን ፍለጋ ነው የምንጠቀምበት። እውነት አለ፣ ወደ እሱ ለመድረስ እሱን ለመዋሃድ ነው አመክንዮን የምንጠቀመው። መገለጥ እንዳለ ሆኖ ማለት ነው። የ secular ኡ ግን በ empirical data በመረጃ በሚዳሰስ በሚቆጠር መረጃ በሚለካ በሚመዘን በሚቀመስ በሚደባለቅ በዚህ በአምስቱ ሕዋሳት በምናውቀው እውቀትና በዚህ እውቀት ላይ አመክንዮ ማን ነው? ይሄ እውቀት የአመክንዮ ጥገኛ ይሆናል።
ከዛ በኋላ እውነት ነው ተብለን እንስማማለን። ኮንቬንሽን ይሆናል ማለት ነው። ስምምነት ይሆናል። አሁን secularism ን እንውሰድ እንግዲህ እናምጣ። በኋላ በ anthropology፣ በ human purpose of life፣ በዚህ በአንትሮፖሎጂ በስነሰብ በመኖር ትርጉም ደግሞ secularism ን ማየት እንችላለን። ኦርቶዶክስንም ማየት እንችላለን። በዚህ ብቻ በመሰረቱ በ epistemology በእውቀት መንገድ ብቻ ስናየው ምንድን ነው የሚሆነው? ተቃራኒ ሆነው ይታያሉ። እርስ በርሳቸው የተቀራረኑ ይመስላሉ። በእርግጥ በተግባር አይቀራረኑም። አይቀራረኑም ስል በኦርቶዶክስ እጅ ከተያዘ እውቀት ወደ እግዚአብሔር የበለጠ የምንደርስበት እንጂ የሚያጠፋ አይደለም። ክደው ለጀመሩት ግን more እንዲክዱ፣ ለክደታቸው ምክንያት ፍለጋ ውስጥ እንዲገቡ፣ እኛ ለእምነታችን ነው ምክንያት የምንጠቀመው። እነሱ ለክደታቸው ምክንያት ይጠቀማሉ። እነሱ ወደዛ ይሄዳሉ፣ እኛ ወደዚህ እንሄዳለን ማለት ነው። አሁን ወደ ፖለቲካ ስናመጣው secular ፖለቲካ ቅድም እንዳልነው እንደ እግዚአብሔር ለሁሉም እኩል የሚያገለግል መሆኑ ቀርቶ አቋም ይዞ የመጣ የድህነትና የኋላ ቀርነት ምክንያት ናቸው ማለት ከጀመረ እንቅፋት ስለሚሆን secularism ታዲያ ለእኛ ምንድን ነው? እንዴት handle እናደርገዋለን? ከአሁን በኋላ የሚመጣው የፖለቲካ መንገድ ምን መሆን አለበት የሚለውን ነው የምናነሳው ማለት ነው። ገብርዬ እስካሁን አልገባም። በሰው ቦታ ነው የምናገረው። አረ ገብርዬ ካለበት ግባ። አንዱ እንግዲህ በ epistemology ያየነው ነው። እደግመዋለሁ፣ ምክንያቱም ትንሽ ከበድ የሚል ከሆነ ማለት ነው። የኦርቶዶክስ የእውቀት ትርጉም፣ የእውነት ትርጉም፣ የእውነት ፍለጋ ትርጉም እውነት ራሱን ገለጸ፣ እግዚአብሔር ራሱን ገለጸ ማለት ነው። ምክንያቱም የኛ ራሱ የመፈጠር፣ እኛን የፈጠረን፣ አእምሮ የሰጠን፣ አእምሯችን የሚመራመርባቸው ፍጥረትን የሰጠን፣ ፍጥረትን እሱ ካለመኖር ወደ መኖር አመጣ። እኛ ያለውን ደግሞ transform አድርገን ሌላ ሰው እንድናገለግልበት ቀይረነው ተመራምረን ያደረገው አምላካችን ነው እውነት። ስለዚህ እኛ በመጽሐፍ ቅዱስና በመገለጥ እና በአባቶቻችን ሃይማኖተ አበውን የጻፉልን በእነሱ ሕይወት እና አስተምሮ ላይ ተመስርተን ነው ወደ ተገለጠው እውቀት የበለጠ ለማወቅ የምንጓዘው። ለማወቅ አይደለም፣ ለመዋሃድ የምንሄደው ህይወታችን ነው ማለት ነው እውቀት ለኛ። አውቀን ለመተው ለማውራት ሳይሆን አውቀን ለመሆን ነው። የኛ እውነት አውቀን ለመሆን ነው። Being ነው። Doing ብቻ አይደለም፣ መሆን ነው። ለኛ ደግሞ አመክንዮ የዚህ እውቀት ጥገኛ ነው። ይሄ ኦርቶዶክሳዊ ማያ ነው ማለት ነው። Knowledge ወይንም እውቀት በዚህ መንገድ ነው እኛ ማግኘትም መጠቀም የምንፈልገው። Secular ከሆነ ግን እውነት በመረጃ በሚቆጠር፣ በሚለካ፣ በሚዳበስ፣ በሚመዘን፣ በሚፈተን፣ በቁስ እና በ mathematical manipulation የምንለው በሂሳብ በስሌት እና በሰብአዊ አመክንዮ ትብብር የሚደረስበት የምንስማማበት ነገር እውነት ይባላል። ከዛ በኋላ እምነትን የዚህ እኛ በሰብአዊ ወይንም በፍጡራዊ አእምሮ ያገኘነው እውነት ብለን የተቀበልነው ነገር ጥገኛ ይሆናል እምነት ነው የሚሉት እነሱ። እኛ ደግሞ የእኛ እውቀትና አመክንዮ የእምነታችን ጥገኛ ነው መሆን ያለበት ነው። ይሄ ወደ ፖለቲካው እናምጣው። ሀገር ለማስተዳደር በማን እውነት ነው ሀገር የሚተዳደረው? በማን የመረጃ ትንተና ነው? በማን የአመክንዮ ነው? ምንድን ነው? ሰውነትን ራሱ እንዴት ነው የሚረዱት? እሱ እሱ ነው እንግዲህ ልዩነታችን እሱ እሱ ነው።
ጋሽ ላውራ እንዴ?
ማውራት moderator ኡ እስኪመጣ ማውራት፣ ቆይ ቆይ፣ ማውራት አሁን አልጀመርንም።
ጋሽ ፋንታሁን እድል ስጠኝ።
አንትሮፖሎጂ ወይንም
እሺ፣ ይቅርታ ይቅርታ።
አንትሮፖሎጂ ወይንም ስነሰብን የመኖር ትርጉምን በሚመለከት አሁንም የኦርቶዶክስና የ secular ኡን view ማወዳደር እንችላለን። በሃይማኖት አበው በአባቶቻችን አስተምህሮ በመጽሐፍ ቅዱስና በመገለጥ እንደውም በመኖር ገዳማውያኑ ኑሮን ሁሉ ያካተተ አንትሮፖሎጂ ስነሰብ የሚለው ምንድነው? የኛ ሰው በእግዚአብሔር አምሳልና አርአያ ተፈጠረ ብሎ ነው የሚጀምረው። ይሄ ተራ ቃል አይደለም። ለፖለቲካም፣ ለአስተዳደርም፣ ለፍትህም፣ ለማህበራዊ ግንኙነትም ይሄ ቀላል ቃል አይደለም። በልማድ ሁሌ እንለዋለን። ሰው እግዚአብሔር ሰውን በራሱ አምሳልና አርአያ ፈጠረ። የመፈጠሩ ምክንያት ደግሞ ክብሩን እንዲወርስ ነው። ክብሩን እንዲወርስ በፍቅር ያን ክብሩ በሱ ተወስኖ እንዳይቀር ማሰብ የሚችል፣ ማመስገን የሚችል ፍጡር ፈጥሮ ክብሩን አወረሰ፣ ሰጠው፣ አካፈለው። የኛ የስነሰብ ትምህርት ነው። የመኖር ትርጉሙም ለሰው ከዚህ በፍቅር ከፈጠረው አምላክ ጋራ ለሱ ታዞ፣ ብትወዱኝስ ትእዛዜን ጠብቁ እንዳለ ኢየሱስ ክርስቶስ፣ ለሱ ታዞ ከሱ ጋራ መዋሃድ ነው። ሱታፌ አምላክ ወይንም theosis እንደምንለው፣ በግሪክ theosis እንደሚሉት ወደ እግዚአብሔርነት ማደግ። ሰውየው ፍጹም አምላክ ይሆናል ማለት አይደለም። የአምላክን ባህሪ ይላበሳል፣ ይካፈላል። በዛ ሰው አምላክ ይንጸባረቃል ማለት ነው። ወደዛ ማደግ ነው። የመኖር ትርጉሙ እሱ ነው። እሱን ደግሞ የሚያደርገው አሁን ፖለቲካ እዚህ ጋር ሊመጣ ይችላል። የእግዚአብሔርን ባህሪ ለማንጸባረቅ ወደሱ ለማደግ፣ ወደ theosis ወይንም ሱታፌ አምላክ ወደምንለው ለማደግ sacramental living ምስጢራትን መፈጸም አለበት። በዛ መሰረት መኖር አለበት። ምስጢራትን መፈጸም ማለት ተጠምቆ የእግዚአብሔር ልጅ መሆን፣ በቅዱስ ሜሮን መታተምና የመንፈስ ቅዱስ ማህደር መሆን፣ የክርስቶስን ስጋና ደም ተቀብሎ መዋሃድ፣ ምስጢራትን እየፈጸመ ሲወድቅ እየተነሳና ንስሐ እየገባ፣ ይሄ ሁሉ ታዲያ በነፃነት ውስጥ ነው፣ አስገዳጅ ነገር ሳይኖር ነው። እያረገ እያደገ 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 ከአምላኩ ባህሪ ይሳተፋል። ይሄ ደግሞ ሳይኮሎጂንም ሶሺዮሎጂንም ምንድን ነው የሰው ለሰውና የማህበረሰብ interaction ግንኙነትንም ጠባይ ይወስናል። በእግዚአብሔር አምሳል ተፈጠረ፣ እግዚአብሔርን መምሰል አለበት ስንል ስለ ኢኮኖሚ ስናወራ፣ ፖሊሲ ስንጽፍ፣ ህግ ስንጽፍ፣ ጦርነት ስንዋጋ፣ ስለ ሀገር ስናስብ ሁሉ ወደ እግዚአብሔር ሰዎችን መውሰድ ነው የሚሆነው፣ ወደ ቅድስና ነው። ይሄን ያዙና secular ኡ እንዴት እንደሚያስብ እኔ የ secular anthropology ወይንም ስነሰብ ምንድነው? Secular ኡ ምን ይላል? ሰው እንግዲህ ከዳርዊን theory ይወስድና ፍጥረቱ ድንገቴ ነው፣ በዝግመተ ለውጥ ወደ ዝንጀሮ ከዛም ደግሞ እንደዚህ ቀጥ ብሎ እንደሚሄድ ከሉሲ ወደ ሰው ከዛ የሚያስብ ሆነ። ይሄ ሰው ደግሞ ማሰብ ከጀመረ በኋላ autonomous ነው ማለት ራስ ገዝ ነው። ሰው ራስ ገዝ ነው። ነገሮችን ማድረግ አለማድረግ ይችላል። አዎ እግዚአብሔርም እሱን ፈቅዷል። ግን autonomy ው ማድረግና አለማድረግ የሚችለው ራሱ የማድረግና የአለማድረግ አቅም ከእግዚአብሔር ሲያገኝ ብቻ ነው። ትንፋሹን አየር እግዚአብሔር ከፈጠረው ሲያገኝና ህይወት ሲሆነው ነው። ውሃው ከእግዚአብሔር ሲያገኝና ህይወት፣ autonomy ው የውሸት ነው፣ የውሸት ነው። ጥገኛ ነው የሰው ልጅ በጣም ጥገኛ ነው። ግን ይሄን ይክዱና human የሰው ልጅ autonomy አለው። የመኖር ትርጉሙ ደግሞ ልብ በሉ፣ የመኖር ትርጉሙ ደግሞ ያኛው የኛ የኦርቶዶክሱ theosis ነው፣ ሱታፌ አምላክ ነው ብለነዋል። ይሄኛው ደግሞ secular ኡ የመኖር ትርጉሙ ይላል progress ነው። ያኛውም progress ነው። ልብ በሉ፣ ያኛው ወደ አምላክ ማደግ ነው። ይሄኛውም ያንኑ ኮፒ ያደርግና የክርስትናውን ኮፒ ያደርግና ከእግዚአብሔር ይለየዋል። Progress ነው ያኛው፣ እድገት ነው፣ ወደ እግዚአብሔር ማደግ ነው። ይሄኛውም እድገት ይላል፣ ግን ወደ እግዚአብሔር አይደለም። ራሱን የቻለ ስለሆነ ወደ ምቾት፣ ወደ ድሎት፣ ልማት የምንለው ማለት ነው። እንግዲህ secular ኦች ልማት የሚሉት አሁን የሰው ቤት አፍርሰው ሰው ገለው ችግኝ እንደሚተክሉት ማለት እኮ ነው። ምክንያቱም ልማት የሚሉት ቁሱን ነው። የሰውን ክብርና created in image of God የሚለውን ይተውታል። ክብሩን ይተዉና የሰውን ክብር ከህንፃና ከከተማ ማማር በታች ያደርጉታል። እንዳውም እኛ ሀገር ጥሩ ምሳሌ አለ። ይሄኛው progress የሰውን ድሎት፣ ምቾት እና fulfillment ምንድን ነው To live life to its fullest ይላሉ። እዚህ የሶስተኛው የዓለም አቀፍ የ atheism manifesto ላይ የተጻፈው መጽሐፌ ውስጥም እሱም በደንብ ተከራክሬዋለሁ። ማኒፌስቶውን ሰው ሙሉ ማድረግ የሚችለው በሙሉ ማድረግ እንዲችል ማስቻል ነው የሚሉት። ምንድነው ማድረግ የሚችለው? አያውቁትም። ምንድነው evolve ያደርጋል። ገና ወደፊት ፍላጎታችንን ተከትለን የምናደርገው እንጂ end ኡን አያውቁትም። ኦርቶዶክስ ከሆነ end ኡን ያውቃል። End ኡ ክርስቶስ መሆን ነው። መሆን ስንል ሙሉ በሙሉ እንሆናለን ማለት ወደ እሱ ማደግ ነው። ከሱ በጸጋ መለኮታዊነትን መሳተፍ ነው። ጸጋ ዘበአምላክ የምንለው ማለት ነው። ተመልከቱ። አሁን ወደ ፖለቲካ ውሰዱት። ሰውም በእግዚአብሔር አምሳል ተፈጠረ የሚለው ኦርቶዶክስ ፖለቲካ ቢሰራ ለእስላሙም ለአማኒውም ለአማኒውም አምሳሉን ነው እንጂ ሃይማኖቱን አይደለም የሚያየው። ጽንፈኛው ዋሃቢስቶች ግን ገልብጠው ኦርቶዶክስ ስንሰበሰብ ደንግጠው ይኸው የክርስቲያን ሀገር ደሴቷ Solomonic ሊያመጡ ነው፣ አረቦች ድረሱልን ብለው ማመልከቻ ያስገባሉ። ውሸታቸውን ነው። ወይንም የእኛን አስተምሮ አያውቁም፣ ወይንም ከሃዲ ናቸው። የእኛን አስተምሮ በህይወት ኖረው ያውቃሉ። ከንጉሥ አርማ እስከ ዛሬ ሁሉም ማድረግ በሚችሉበት ጊዜ ነገስታቱ በእስልምናም በሌላም እምነት ላይ ምንም አላረጉም። ከሃዲ ስለሆኑ ነው እንጂ ምንም አድርገው አያውቁም። አየህ፣ ፖለቲካችንን ክደው ይክዱታል። ፖለቲካችን የሰው ልጅ እግዚአብሔር እንዲያይ መርዳት ነው። በፈቃዱ በዚህ ምድር መከራ እንዳይቀበል መጠበቅ ነው። አንዱ አንዱን እንዳይጎዳ ማስተባበር ነው። ተከፋፍሎ ማዋጋት አይደለም። እንደ secularist ኦቹ እንደ ነፃ አውጪዎቹ አይደለም። ስለዚህ የኛ አንትሮፖሎጂ እና የመኖር ትርጉም ከ secular ኡ ይለያል። ወደ ስልጣን እንምጣ። I think ሞራል እና ስልጣን ረጅም ስለሚሆን ለውይይት ክፍት አደርገዋለሁ። ወደ ስልጣን እንምጣ። በኦርቶዶክስ ስልጣን ምንድን ነው? ስልጣንና በትውፊታችን ምንድን ነው? በኦርቶዶክስ ስልጣን ያለው፣ ስልጣን የሚባል ነገር ያለው ግለሰብ ላይ አይደለም። ስልጣን ያለው ቤተክርስቲያን ላይ ነው እና የተቀደሰ ጉባኤ ላይ ነው፣ ሲኖድ የምንለው ማለት ነው። የተቀደሰ ጉባኤ ላይ አለ ስንል ጉባኤተኞቹ ቤተክርስቲያን መስክራላቸው በተጋድሎ ውስጥ ያሉ፣ ከየገዳሙ እየታደኑ የዓለምን ነገር አልፈልግም ድሎትና ምቾት ይቅርብኝ ያሉ መነኮሳት ጳጵሰውና ምዕመናን መነኮሳትና እነዛ ኤጲስቆጶሳት በአንድ ላይ የሚሰሩት ጉባኤ ነው። እነዛ እንዳይጠረጠሩ ደግሞ ራሳቸው ዓለምን የጠሉ ታድነው መጥተው በግድ ታስረው የጳጳሱ እንጂ ገንዘብ ከፍለው በዘር ኮታ የተሾሙ የዛሬዎቹ አይነት አይደለም። ስለዚህ የሚታመን የመንፈስ ቅዱስ ማደሪያነታቸው ይታወቃል። ለዚህ ነው አፍ ሞልተው ሲወስኑ እኛና መንፈስ ቅዱስ ወስነናል የሚሉት እንጂ ወሊሶ ሄደ እንደ ሳዊሮስ እኛና መንፈስ ቅዱስ ወስነናል ብለህ መልሰህ የብሔር ብሔረሰብ ሲኖዶስ አትልም። በእግዚአብሔር አምሳል የተፈጠረው ሰው አንድ ነው። ስለዚህ ብሔር ብሔረሰብ ማለት አትችልም። የተጠመቀውን አዲሱን ዘር ለሱ ነው የምትወስነው፣ ለሌላው ምግባር ነው የምታደርገው። ውሳኔው ላመነው ነው የምትወስነው። Authority ወይንም ስልጣን ያለው ለኦርቶዶክስ ቤተክርስቲያንና የተቀደሱ አባቶቻችን ዓለም የማይገዛቸው፣ ብር የማያታልላቸው፣ ሰይፍ የማያስፈራቸው፣ ክርስቶስን መምሰል ቅድም ወዳልነው አንትሮፖሎጂ ወደ theosis ለማደግ የሚጋደሉ የማይሸነገሉ አባቶች ጉባኤ ማለት ነው እንጂ የብሔር ብሔረሰብ የሚመስሉ በገንዘብና ህንፃ በመስራት የደከሙ ገና ከድሎትና ምቾት ያልተላቀቁ ሰዎች ጉባኤ ማለት አይደለም። በነዛ ስም ማታለል አይቻልም። ስለዚህ አሁን እሱን ጠቅሶ ሰው ሊወቅሰን ይችላል። አዎ ይችላል፣ መብቱ ነው። ምክንያቱም በተግባር ስላልተገኘን። አሁን የማወራው ideal የሆነውን ኦርቶዶክስ ነው። ስለዚህ አባቶቻችን በዛ መንገድ ሲሰበሰቡ መንፈስ ቅዱስ ስለሆነ የሚመራቸው ያ ስልጣን ነው። ያ ብያኔ ስልጣን ነው። ሰይፍና ፖሊስ ሳይኖረው ላመኑት፣ ላላመኑት የሀገር መንግስት። አሁን ፖለቲካና የነሱ ስልጣን መሀል ያለውን interaction ደግሞ ማሰብ እንጀምራለን። ወደ secularism ስንመጣ ስልጣን ከማዕከላዊ የቤተ ክርስቲያንነት ውጪ የፖለቲካው ስልጣን ደግሞ decentralized ማዕከላዊ ያልሆነ ሆኖ ዲሞክራሲ ይሉታል እነሱ፣ ግን በ skepticism በጥርጣሬና በጥያቄ ላይ የተመሰረተ ነው። ቋሚ የሆነ ዶግማ የለውም። በወቅቱ ብዙሃንን አእምሮ አጥቦ ማስከተል የቻለ ሰው ሁሉ ትክክል ነው።
በወቅቱ ብዙሃንን አእምሮ አጥቦ ማስከተል የቻለ ሰው ወይንም ፓርቲ ሁሉ ትክክል ነው። ቋሚ እውነት የለውም። ቋሚ የእውነት መመዘኛም የለውም። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ በጲላጦስ አደባባይ በዳኛው ፊት ሲቀርብ ጌታችን ምንም እንዳልበደለ ዳኛውም ያውቃል፣ ሚስቱም በህልም አይታለች፣ የከሰሱትም ያውቃሉ። ተመልከቱ፣ ሁሉም ንጹህ እንደሆነ ጌታችንን ያውቃሉ። ነገር ግን ጥቂት ፈሪሳውያንና የሕዝብ አለቆች፣ ካህናት አይሁድ በወቅቱ ክብራቸው ከፍ ከፍ ማለታቸው መፈራታቸው የቀነሰ ስልጣን ያጡ ሰው እነሱን ትቶ ጌታችንን እንደተከተለ ሲያዩ በቅናት ተቃጥለው እሱን የተከተሉትን ሕዝብ እንኳ በፕሮፓጋንዳ ብዛት ወደ ራሳቸው መልሰው አሳምነው ይሰቀል ይሰቀል አሰኙ። አሁን brainwash የሆነ ብዙሃንን አስከተሉ። ከዛ ምን አሉ? የእውነት መሰረት የሆነውን ክርስቶስን ይሰቀል ብለው እውነትን ሰቀሉና ሰው ሲገል የነበረውን የዓለም ዳኛ እንኳን ያሰረውን ዓለማዊ ዳኛ እንኳን ያሰረውን መንፈሳውያን ነን የሚሉት በመንጋነት እውነትን ሰቅለው ወንበዴን አስፈቱ። ስለዚህ የ secularism politics ዶግማ ያለው ነገር አይደለም። Authority ው decentralized ወይንም ማዕከላዊ ያልሆነ ሆኖ skeptical ምንድነው skepticism ማለት? በጥርጣሬ በመጠየቅ አንድ ላይ ነገር ባለመቆም እንደየወቅቱ የሚሄድ ነው። የግለሰቦች ስምምነት consensus መስጠት እና በሳይንስ ሳይንሳዊ ነው በተባለ ሰው እንደዚህ ነው፣ ማህበረሰብ እንዲህ ነው፣ ፍትህ ማለት እንዲህ ነው እያለ ተርጉሞ ሳይንስ ባቀረበው ልክ democratic institution ተመስርተው procedure ምንድን ነው ሂደት ተሰርቶለት የሚካሄድ የአስተዳደርና የፍትህ ስርዓት ነው። አሁን እናወዳድር። አንደኛው እግዚአብሔርን ለመምሰል የሚሞክረው ህዝብ በቤተ ክርስቲያን ስልጣን ስር ያም መንገድ የሚጠብቅበት ነው። አንደኛው ደግሞ የተቻለውን ያህል መንጋ ፈጥሮ በየወቅቱ ማስከተል የቻለ ሰው ስልጣን የሚያገኝበት ነው። ወደ ሞራል ሌላ ጊዜ እንሄዳለን። ወደ ሌላ ውይይታችን በሚቀጥለው ሳምንት እንሄዳለን። ወንድሞቻችን ከመጡ ገብተው ተጨማሪ ነገር ያደርጋሉ። እኔ እንዳላደክማችሁ እዚህ ጋር አቆምና ሌሎች የሞራል የተለያዩ ጉዳዮችም ስላሉ እዚህ የኦርቶዶክስና የ secular ጉዳይ ላይ እዚህ ላይ እናቆምና እሺ፣ በኢትዮጵያ ባለፉት 50 60 ዓመታት ከኮሚኒዝም ጀምሮ ጸረ ኦርቶዶክስ ዶግማን ቀኖናን የሚቃረን በዛ ደግሞ ዶግማና ቀኖና ላይ 2000 ዓመት የኖረውን አገር ትውፊቱን፣ ታሪኩን፣ ፊደሉን ሳይቀር የሚጠላ በዛ ዶግማና ቀኖና አንጻር ደግሞ ተፈጥሮ ሀገር ያስተዳደሩ ነገስታቶችን አጼዎቹ ጠላቶቻችን እያለ የሚጽፍ እና የሚያጠቃ አሻራ የሚቀይር በሐሰት እጅ ቆረጡ ጡት ቆረጡ እያለ ዘፈን፣ ሐውልት፣ ፖሊሲ ሰርቶ ሰው የሚጠርግ ሰው የሚያጠፋ ስርዓት ተፈጥሯል ኢትዮጵያ ውስጥ። አሁን የኛ ውይይት የሚሆነው ይሄ ስርዓት እንዲያበቃ የሚቀጥለው ስርዓት ከአሁን በኋላ ከኦርቶዶክሳዊ አስተምህሮ ጋር ሳይጋጭ ከሌላ እምነቶችም ጋር ሳይጣላ እሴቶቻችንን ሰብስቦ የእሴቶቻችን ማዕከላዊ የጋራ እሴቶች መሰረት ላይ ቆሞ ሁላችንን የሚያስተዳድረን የፖለቲካ ስርዓት እንዴት መፍጠር ይቻላል ነው። ሃይማኖትና ፖለቲካ ይለያያል የሚለውን የነፈዞች ቃሌ ለቃሌ ይቅርታ ነፈዝ ነው የምለው የነፈዞች የዲዳና ደንቆሮችን ንግግር የቱ ጋር ነው የምናቆመው? እንዴት ነው የምናቆመው? ምንድን ነው ማድረግ ያለብን የሚለውን እንነጋገራለን። እዚህ ላይ ተጨማሪ ሀሳብ ያለውም ሊጨምርልን ይችላል። በእኔ በኩል እዚህ ላይ ላቁምና